ማርያም ገዳም የሚባል ገዳም ሰምተህ ከሆነ አላቅም። እዛ ገዳም ሄድኩኝ ማለት ነው። ከዛ በፊት ቲክቶክ ላይ ምናምን የሚመጡልኝ ቪዲዮዎች ነበሩ ስለ ስውሯ ማርያም ምስክርነት ሲሰጥ። ሲሄድ ገዳም ከዚህ በኋላ የመጨረሻ ነው ብዬ ነው የሄድኩት። ሲሄድ አዎ ለራሴም ለመቤቴም በቃ እኔ ከዚህ በኋላ ካረግሽልኝ አድርጊልኝ፣ ካላረግሽልኝ አልመጣም ከዚህ በኋላ ደርሽ እንዳትጠሪኝ ብያት ነው የሄድኩት ማለት ነው። ሲሄድ በቃ ግብ ግብ ውስጥ ገባሁኝ ከእግዚአብሔር ጋርም ከድንግል ማርያም ጋር ግብ ግብ ውስጥ በጣም ቪዲዮዎች እየመጣልኝ ነው። ከዛ ብዙ ሰዎች ደግሞ እዛ ተኪዶ ምንም የማይሰማ ጸሎት የለም ምናምን ይሉኛል እና እመጣለሁ፣ መጥቼ ግን ካላደረግሽልኝ ከዛ በኋላ ትመጣለች ትጸልያለች ምናምን ብላችሁ እንዳትጠብቁ ምናምን ብዬ በቃ እንትን አዎ እውነት
ማስጠንቀቂያ እየሰጠሽ።
አዎ በእውነት በቃ እንደዛ አይነት በቃ ይሄ በጣም የመጨረሻ የትዕግስቴ መጨረሻ ላይ ደርሼ ነበር። በቃ የመጨረሻ እንትኔ ላይ ደርሼ ነበር። የዛኔ ባይሳካ ኖሮ ከዛ በኋላ I don't know ምን happen ሊያደርግ ይችላል ብዬ ሳስበው አላቅም። Maybe ራሴ ላጠፋ እችላለሁ or something ምናምን አላቅም። በቃ በቃ የመጨረሻ ደረጃ ላይ ደርሻለሁ።
የመጨረሻ ደረጃ ደርሰሽ እንደነበር
ለመሄድ ለነገ ሊሄድ እሁድ ጠዋት ሊሄድ ቅዳሜ ማታ ውስጤ ቅሪ ቅሪ ይለኛል። ከዛ ማታ እኔ ሀሳብ ቀየርኩኝ፣ በቃ አልሄድም ብዬ ተውኩት ማለት ነው። አዎ የሆነ ሲሄድ መንገድ ላይ የሆነ ችግር የሚያጋጥመኝ ምናምን አይነት ነገር ተሰማኝ። በቃ የሆነ መንገድ ላይ የሆነ ነገር ቢያጋጥመኝስ ምናምን አይነት ስሜት ሀሳብ መምጣት ጀመረ ውስጤ። ከዛ ተኝቼ ቲክቶክ እያየሁኝ ስውሯ ማርያም ገዳም ለምትመጡ ጥፍር ቀለም ያለባችሁ ምናምን ምናምን የሚል ቪዲዮ መጣልኝ ማለት ነው። ከዛ scroll ሳረግ ስውሯ ማርያም ይመጣል፣ scroll ሳረግ ስውሯ ማርያም ይመጣል። አሁንም scroll ሳረግ እንደዛ። እዛ ደነገጥኩኝ። ማለት ምንድነው እየጠራሽኝ ነው ምናምን ብዬ እንትን ማለት ጀመርኩኝ፣ ማሰብ ጀመርኩኝ። ሌሊት ሆኗል already 6 ሰዓት 7 ሰዓት ሆኗል። ተነስቼ ጥፍር ቀለሜን አስለቀቅኩኝ፣ ሻወር ወሰድኩኝ፣ አልተኛውም። ከዛ በኋላ በቃ እንደዚህ ስዘጋጅ አደርኩኝ። 11 ሰዓት ሲል ራይድ ጠራው ሄድኩኝ። በቃ በጣም አልቅሼ ሰው ጸበል ሲጠመቅ ምናምን የመቅደስ ውስጥ ቁጭ ብዬ በቃ ጸሎት ረጅም ሰዓት ጸሎት እያደረግኩኝ ነበር። So በቃ ሰርቼ የማገኝበትን ነገር ስጭኝ፣ በቃ ስራ ስጭኝ፣ ከሰራሁት ላይ ደግሞ አስራት በኩራትሽን አወጣለሁ ላንቺ ካረግሽልኝ አስራት በኩራትሽን አወጣለሁ፣ እመሰክርልሻለሁ ብዬ መጥተን ብዬ ስለቴን ተስዬ ምናምን መጣሁኝ ማለት ነው።
እናቴ ስውሯ ማርያም በጣም ብዙ የበረከት በሮችን የከፈተችልኝና ካደረገችልኝ እጹብ ድንቅ የሆኑ ነገሮች መካከል አንዱን ልንገራችሁ።
እንደመጣው Black Angel የሚባል company ነበር። ከእነሱ ጋር የ6 ወር agreement እንፈራረም ምናምን ብለው contact አደረጉኝ። ከእነሱ ጋር ተፈራረምን። የቤት Promotion ልሰራላቸው ከእነሱ ጋር ተፈራረምን የ6 ወር agreement።
ምን ልትሰሩ?
So ቅድመ ክፍያውን የተወሰነ ከፈሉኝ። ከዛ በሱ ቤት ቀየርኩኝ ማለት ነው።
ጸሎት ይሰመረ ማለት ነው።
በቃ አዎ። ግን ይሄ በጣም the least ነው፣ በጣም ትንሹ ነው። ከዛ በኋላ እንደገና ቤት አገኘሁኝ። እስከ መሄዴ በፊት epoxy ስራ ለመጀመር አስቤ just በ online training እየወሰድኩኝ ነበር። Even የ online ኑ ክፍያው 2000 ብር ነው ምናምን ነበር፣ 2500 ብር ምናምን ብር ነበር። እሱ የምከፍለው ብር ስላልነበረኝ እንትን ብዬ ነው በእንትን ነው የተመዘገብኩት፣ በ promotion ነው። Promotion ሰርቼለት ነው በኦንላይን የተማርኩት ማለት ነው። ከዛ እሱን training እየወሰድኩኝ ነበር። ደርሼ ከመጣሁኝ በኋላ በቃ መጀመር አለብኝ ብዬ ባገኘኋት ብር እቃዎቼን ገዛዛሁኝ።
Okay፣ epoxy መስሪያውን ነው።
Epoxy መስሪያ እቃውን so ስከራይ ቤት። ከዛ ምን አሰብኩኝ፣ በቃ ራቅ ልበልና ባለ አንድ ተከራይቼ አንዱን ክፍል ልኖርበት፣ አንዱን ክፍል ደግሞ epoxy ልስራበት ብዬ ባለ አንድ መኝታ ቤት ተከራየሁኝ ማለት ነው። ከዛ መኝታ ቤቱን epoxy ጀመርኩበት። ሳሎን ተኛለሁ፣ እዛው በላለሁ። ከዛ መኝታ ቤት መስራት ጀመርኩ። አንድ ቪዲዮ ዝም ብዬ post አደረግኩኝ። ከዛ በጣም ብዙ ሰው ጀምሪ ያለን እንገዛሻለን፣ እናዝሻለን፣ support እናደርግሻለን ምናምን ብሎ በጣም ብዙ ሰው DM አደረገልኝ፣ comment ጻፉልኝ ምናምን እና ከጠበቅኩት በላይ ሆነብኝ። ከዛ በቃ ይሄ ነገር ጥሩ ነው ማለት ነው ልጀምር ብዬ ጀመርኩኝ።
በ epoxy ምን እንደምትሰሪ?
መንፈሳዊ ስዕሎች ላይ እና በሰዎች ፎቶ በሎጓቸው ምናምን ነበረ የምሰራው። የግድግዳ እንትኖች ናቸው፣ የግድግዳ ምስሎች ጌጦች ናቸው የምሰራቸው። ከዛ አንድ ስራ ሰርቼ post ሳደርግ 1 ሚሊዮን ሰው ያየዋል። በጣም ብዙ ሰው ያየዋል። በጣም አቅሜ ከሚችለው በላይ በጣም ብዙ ስልኮች ናቸው የሚደወሉት።
ትእዛዝ?
አዎ ትእዛዝ ይደወላል። ሁሉም ባያዝም ግን በጣም ብዙ ሰው ያዛል በሰዓቱ። ከዛ ብቻዬን ነው የምሰራው እንዳልኩ መኝታ ቤት ውስጥ ነው የምሰራው። ራሴ ነኝ sticker print የማደርገው፣ MDF የማስቆርጠው። ከዛ መርካቶ መሄድ ካለብኝ ወይ ሰንጋተራ መሄድ ካለብኝ እሄዳለሁ። ብቻ በጣም ከባድ ነበር። ከዛ መጥቼ ደግሞ preparation አለ፣ የእንጨት preparation ይሰራል። ስራው ብቻ 3 ቀን 4 ቀን ይፈጃል አንድ order ላይ መስራት ማለት ነው። So እንደዛ ሲሆን በቃ ወርክሾፕ መከራየት አለብኝ፣ ከዛ ሰው የሚያግዘኝ ሰው መጨመር አለብኝ ብዬ እንትን አልኩኝ ማለት ነው። ሄጄ ወርክሾፕ ተከራየው፣ እዛ መስራት ጀመርኩኝ ማለት ነው። ሰው ቀጠርኩኝ፣ አንድ ሰው ወንድ ቀጠርኩኝ።
ከዛ ደግሞ መማር የሚፈልጉ ሰዎች ነበሩ። በጣም ብዙ ሰዎች training epoxy መስራት መማር የሚፈልጉ ነበሩ።
Epoxy መማር
እዛ በቃ መተን እያገዝንሽ እንማር ብለው በቃ ይመጣሉ። እየተማሩ ነው፣ ግን እያገዙኝም ነው። So ሰራተኛ ተጨማሪ አልቀጥርም። እነሱም ይማራሉ፣ እኔም እሰራለሁ። Win win ሆነ ማለት ነው። መጀመሪያ ላይ እንደዛ ማድረግ ጀመርኩኝ። ከዛ training ሲባል ደግሞ በኦንላይን እኔ የተማርኩበትን ሰው ያናገርኩትና 50-50% እንድንሰራ አደረኩት። እሱ የሰራቸው ያስቀመጣቸው ቪዲዮዎች ነበሩ። ኦንላይን መስጠት ጀመርኩኝ ማለት ነው። So በ online ሲሆን already የተሰሩ ቪዲዮዎች ስለሆኑ እሱን ቪዲዮዎች sell ማድረግ ነው። እንደዛ መስራት ጀመርም ማለት ነው። ብዙ ተማሪዎች መማር ጀመሩ። Order ኦች መምጣት ጀመሩ። በቃ በደንብ መስራት ጀመርኩኝ።
ጥሩ ሆነ ማለት ነው።
በጣም ጥሩ ሆነ።
ታሪክ ተቀየረ።
በቃ ሌላ ታሪክ።
መከራው ዘመን አለፈ እንደዋዛ።
ጎበዝ ጎበዝ ጎበዝ።